ጊዜ ጊዜን ሲተካ፣ ቀናቶች ቀንን ሲተኩ በሰው ልጅ ሕይወት ውስጥ መልካም አጋጣሚዎች ያልፋሉ። እነዚህ አጋጣሚዎች የለውጥና የትላልቅ ስኬቶች መነሻ ናቸው። ጠብ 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 የሚለውን የውሃ ድምፅ በተደጋጋሚ ላደመጠው ስነልቦናዊ ቀውስ ያስከትልበታል። ያለምንም እንቅስቃሴ የሙስሊሙን ዓለም ችግር ዕለት ከዕለት ማድመጥ፣ በተመሳሳይ የህይወት መንገድ ላይ እየተጓዙ ትልቅ ለውጥ መጠበቅም ከዚህ የሚለይ ተጽዕኖ አያሳድርም። የሙስሊሙ ኡማ ዘርፈ ብዙ ችግሮች ለውጣቸውን ሲከጅል የኖረ ሁሉ አንድ ቀን ያገኘውን እድል ተጠቅሞ ለውስጡ ቃል የገባለትን ዓላማ ለማሳካት መጣሩ ከፍ ያለ ቦታ ላይ ያቆመዋል። የአልበራሂን ጀማዓ አባላት የአላህን ቃል ትርጉም ለመማር ኢማሙል ቡኻሪ እስላማዊ ማህበር ባዘጋጀው መድረክ የተሰባሰቡ ባላደሮች ናቸው። ይህ ስብስብ በዚህ ድንቅ የዕልም ማዕድ ተገናኝቶ ልቡ በአላህ ገመድ ተሳስሮ እንዲሁ መለያየትን አልፈቀደም። ከዚህ በተጨማሪ ልብ ላይ ተመሳሳይ ለኢስላም ጠንካራ አስተዋጽኦ አላደረግኩም የሚል ጠንካራ የቁጭት ነበልባል ከሁሉም አባላት ፈልቆ በልሳን የሚነገር እውነታ ነበር። አልበራሂን እንደ ስሙ በማስረጃና በእውቀት የኢስላም ብርሃን በእያንዳንዱ ሙስሊም ልብ ውስጥ እንዲፈነጥቅ ኢስላምን በእውቀት የሚኖር ትውልድ ለማፍራት ዓላማ ይዞ በ2014 በወርሃ መስከረም በመጀመሪያው ቀን ላይ ትልቅ ዓላማን ሰንቆ በይፋ ተመሰረተ። ከሐሳብ ወደ ተግባር የሚለወጡ ነገሮች በገሃዱ ዓለም ትንሽ መሆናቸውን ተከትሎ ሁሉም መስራች አባላት ላይ የነበረው ውስጣዊ ስጋት በተመሳሳይ ስሜት ያስተጋባ ነበር። አለመተዋወቅና አለመቀራረብ ሌላው ስጋት ነበር። እነዚህ በወቅቱ ለጀማዓው ለመመለስ ያስቸገሩ ሌላ ጥያቄዎች ነበሩ። ቢሆንም ግን አልበራሂን ጀማዓ ውዳችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ትኩረት ሰጠ። የአላህ እርዳታ ከጀማዓ ጋር ነው። ይህ እውነታ ከልብ በመቀበል ወደፊት መራመድን ምርጫ አደረገ። የረጅም ጊዜና የአጭር ጊዜ እቅዶችን በማዘጋጀት ራዕይና ተልእኮን በማንገብ ጉዞውን ሀ ብሎ ጀመረ። እያደር ድፍርስ የሚመስሉት ነገሮች እየጠሩ መጡ። ፀሐይዋም ጮሯን ማንጸባረቋን ቀጠለች። ወደፊት አሁንም ወደፊት ማለት የጀማዓው መገለጫ ሆነ። በመስራች አባላት በኩል ስራዎች የሚሰሩበት ፍጥነት እጅግ አስደሳች ነበር። አጫጭር ፕሮጀክቶች አንድ ቀን እንኳ በአካል ተዋውቆ የማያውቁ አባላት በኢስላማዊ አደብ ከተዋወቁና ተግባቦት ከፈጠሩ በኋላ በተመሰረተ በአጭር ጊዜ ውስጥ አስደሳች ስራዎችን ወቅታቸውን እየጠበቁ እውን መሆናቸውን ቀጠሉ። የመጀመሪያው የዳዕዋ ፕሮጀክት ነበር። ይህ ጀማዓ ከኮሮና ወረርሽኝ በኋላ እንደመመስረቱ የዳዕዋ እንቅስቃሴዎች ልክ ጥቅጥቅ እንዳለው ጫካ ዝምታ የዋጣቸው መሆናቸውን አስተዋለ። ለዚህም ልዩ መፍትሄዎችና ሐሳቦችን ማቅረብ አባላት ላይ የተጣለ ግዴታ ነበር። ጀማዓው የኡማው ጭንቀት ጭንቀቴ ብሎ እንደመነሳቱ ትንሽ ሰፋ ያለ ሐሳብን ማቅረብ ግዴታ ነበር። ለዚህም በየሁለት ሳምንት የሚደረግ የዳዕዋ ፕሮግራም በሸጎሌ ሰፈር በሐሰንና ሁሴን መስጂድ መከናወን ጀመረ።
ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد.
በመጀመሪያ ደረጃ ዛሬ ዳዋ በተንቀሳቀሰበት፣ ዳዋ ቀዝቅዞ ባለበት ሂደት ላይ መስጊዳችን ከመስገድ ውጪ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ከመባል ውጪ ዛሬ ይህን ዳዋ ያስጀመራችሁ ልጆች እስከ የውመል ቂያማ ቀብር ኮልፌ የሚሄዳችሁ ጊዜ ሱቃችሁ አይዘጋም። ይህን ዳዋ የጀመረው ሰው ትልቅ ሰደቀቱ ጃሪያን የጀመረው።
ይህን ፕሮግራም ለሚያዘጋጁ፣ ለሚመሩ፣ ለሚያስተጋቡ ወንድሞች አላህ ኸይር ጀዛ አላህ ይክፈላቸው። አላህ ስብሓነ ወተዓላ ሁልጊዜም በዚህ ስራ ላይ እስቲቃማ ይስጣቸው። ለሌሎችም አርአያ ሞዴል የሚሆኑ አላህ አድርጋቸው።
ይህ ዳዕዋ በሚሊዮኖች ዘንድ ተደራሽነት አለው ብሎ ያሰበውን የሚዲያ አካል በመጠቀም ተመልካች ያላቸው የሆኑ ዳዕዋዎችን በቲቪ ለብዙዎች ተደራሽ አደረገ።
አንዳንዶቹ በማህበራዊ ትስስር ገጽ እስከ 100,000 እይታ በአጭር ጊዜያት ውስጥ ያገኙ ዳዕዋዎች ሆኑ። በዚህም ፕሮጀክት ጀማዓውን ለማንቃት ያህል አንግቦ እንደመነሳቱ ከ12,000 ብር በላይ ባሉት ጥቂት መስራች አባላት ብቻ አሰባስቦ በየ15 ቀኑ የ pamphlet ጽሑፍ፣ ዳዕዋዎችና ጥሪዎች እንዲሁም የማስታወቂያ ባነሮች ቋሚ ስራው አድርጎ በቋሚነት ቀጠለ። ከዚህም በመቀጠል ጀማዓው በሐሳብ የብዙዎችን ቀልብ የገዛውን ሙሰላ ፕሮጀክት ለአባላቱ ይፋ በማድረግ ከአባላቱ ጋር ልዩ ትስስር የሚፈጥርበትን መንገድ ዘረጋ። አስደሳችም ስራ ከባድም ተግዳሮት ያሳለፉበት ፕሮጀክትም ይኸው እንደሆነ መስራች አባላት ይገልጻሉ። ይህ ፕሮጀክት ጀማዓው የሰላት ወቅት በየትኛውም ሁኔታ ውስጥ ቢኮን እንዲሰግድና የሰላት ወቅት አንገብጋቢነቱን በማስረዳት ችግሩን የተወሰነ ለማረጋጋት ያለመ ነበር። በእርግጥ ይህ ፕሮጀክት 100% በታሰቡት ቦታዎች ተሳክቷል የምንለው ባይሆንም በተሳካባቸው ቦታዎች ግን እጅግ አስደሳችና አጥጋቢ ነበር። አውቶቡስ ተራ ከረሜላ ህንፃ ground ላይ፣ አውቶቡስ ተራ ወደ ካራ በሚወስደው መንገድ ውጪ ላይ፣ ፒያሳ ማስታወቂያ ጋር፣ ፒያሳ መነጽር ቤቶች ጀርባ፣ ፒያሳ አራዳ ካለበት ground ላይ፣ ፒያሳ ሸጎሌ ታክሲ መጠበቂያ ጋር፣ መርካቶ ሸማተራ፣ አሸዋ ሜዳ፣ ልኳንዳ፣ አስኮ ሁለት ቦታዎች ይጠቀሳሉ። ለዚህ ፕሮጀክት ከጀማዓው በአጠቃላይ 40,900 ብር ተሰባስቦ በሁሉም ብር 57 ሙሰላዎች ተገዝተዋል። አልበራሂን ለዚህ ፕሮጀክት ሰፋ ያለ ጊዜን ከሰጠ በኋላ ሌሎች ወቅታዊና አሳሳቢ በሆኑ ሐሳቦችን ማሰሱን ቀጠለ። የረመዳን ወር መቃረቡን ተከትሎ አንድ ሐሳብ የጀማዓውን ትኩረት ገዛው። ይኸውም የአስቤዛ ፕሮጀክት ነበር። አላህ ድካ በደረሰው ጥበቡ ባሻው ባሮች ውስጥ ሲሳያቸውን ያጠባል። ታዲያ የእነዚህ ወንድሞቻችን ዘላቂ በሆነ መልኩ ችግራቸውን መቅረፍ ቢያቅተን እንኳ ቢያንስ በዓመት አንዴ ረመዳንን በደስታ ያሳልፉ ዘንድ የ10 ቤተሰቦችን የረመዳን አስቤዛ ለመሸፈን ተንቀሳቀሰ። በዚህም ረመዳን ሊገባ በቀሩት 3 ቀናት ዕድሜ ብቻ ከአባላትና ከአንዳንድ ኸይር ፈላጊ ወንድምና እህቶች ጋር በመተባበር 27450 ብር በማዋጣት እቅዱን እውን አደረገ። ከዚህ በመቀጠልም በተከታታይ ሁለት ፕሮጀክቶችን እውን ለማድረግ አልሞ መገስገሱን ቀጠለ። የመጀመሪያው ፕሮጀክት በአይነቱም በይዘቱም ለየት ያለ ፕሮጀክት ሲሆን እሱም የብዙ መንገደኞች ልብ ላይ ከፍተኛ ሐሴትን የጫረ የቁርአን ፕሮጀክት ነበር። አባላቱንም ትልቅ ትምህርት የሰጠና ህብረተሰቡ ለኢስላማዊ እንቅስቃሴዎች የሚሰጠውን ምላሽ ምን እንደሆነ በጉልህ የታየበት ነበር። በዚህ ፕሮጀክት መንገድ ላይ ድንኳን በመደኮን ላላፊ አግዳሚው ቁርአንን ከቁርአን ጋር የተያያዙ ሽልማቶችን የሚያስገኙ ጥያቄዎችን ለመንገደኞች በመጠየቅ ሽልማቶችን በመሸለም፣ በመረዋ ቃሪዎች በድምጽ በመክፈትና በመጋበዝ ድንቅ የሆኑ የቁርአን ተአምራቶችን በጽሁፍ በ pamphlet በየዕለቱ ላላፊ ላግዳሚው በመበተንና በድምጽ መስማት ለሚሹ እንዲሰሙ በማመቻቸት፣ በተጨማሪም ወቅቱ ረመዳን በመሆኑ መቅራት ለሚሹ ወንበሮችን ያካተተ ነበር። ይህ ፕሮጀክት ከታሰበው በላይ የብዙዎችን ልብ ላይ ደስታ የጫረና ትልቅ የቤት ስራም እንደ ጀማዓ እንደሚጠበቅብን ያሳየ ነበር። ሁለተኛው ፕሮጀክት ደግሞ ወቅቱ ረመዳን መሆኑን ተከትሎ መንገደኞችን አፍጥር ወቅት ላይ የማስፈጠር ዘመቻን ያነገበ ነበር። አልሐምዱሊላህ የአላህ እገዛ ታክሎበት በጀማዓውና በአንድ አህለል ኸይር አባታችን ሰበብ ወሩም ሙሉ ተሸፍኗል። በዚህም ከጀማዓው 21265 ብር በነበረችው አጭር ጊዜ በመሰብሰብ እውን እንዲሆን አስችሏል። ከዚህ በተጨማሪ ሀገር አቀፍ ኢስላማዊ event ኦችና አንድ ዓለም አቀፍ ኢስላማዊ event በማስተባበር ኃላፊነቱን ተወጥቷል። አሁን ደግሞ ትናንትን ተሻግሮ ዛሬ ላይ ቆሟል። አዲስ ፕሮጀክት አንግቦ ጀነትን የሚሹ ጁንዶችን ይፈልጋል። ከትናንት ነገን ለመለወጥ በኡመቱ ላይ ትልቅ አሻራውን ለማሳረፍ ከፍ ያለ ዓላማን ለኡማው እንደ ወፎቹ ከሰማይ ላይ ያንሳፋል። የፈጠረን ያስገኘን አላህ ነው። ለዚህ ፕሮጀክት የመረጠን የሚያስከፍለን መስዋዕትነት ሁሉ ሰውተን በአላህ እገዛ እውን እናደርገዋለን። የኡማው ጭንቀት አስለቅሶን ያለፍንበት በትካዜ ሩቅ የተጓዝንበት ጊዜ በአላህ ፈቃድ ያበቃል። ዛሬ እኮ ልጆቻችን፣ ህፃናት ወንድሞቻችን በየሰፈራችን ጠንካራ እስላማዊ ትምህርት የሚማሩበት ተቋም አጥተው እየባከኑ ነው። ጊዜያቸውን ለዲንም ለዱንያም በማይጠቅም ነገር ላይ እንዲያሳልፉ ፈርደንባቸዋል።
የቱ መልካም የቱ መጥፎ መሆኑን እኛ ልጆቻችን ከማስተማራችን በፊት በእኩያን እየተነጠቅን ነው። ለምዕራቡ ዓለም ጸያፍ እሴቶችና ማንነቶች አሳልፈን ሰጥተናቸዋል። ጠላት የልጆቻችንን ልብ ለመግዛት አያንቀላፋም። እኛ ግን ትልቁ አደራችንን ዘንግተን ማንቂያ በሌለው ህልም ውስጥ ሰምጠናል። መስጂዶቻችን በወጣቶቻችን መሞላት ሲገባቸው ጥቂት ሰልፎች ብቻ ነው የሚሰገድባቸው። ጠንካራ ዓቢድ፣ ተቂ፣ ዛሂድ፣ ወሪ ወጣቶችን ለማግኘት መሞከር እንደ አቀበቱ ርቆብናል። ዲናችሁን ለማን ነው የምታስረክቡት ብንባል አፋችን ቃል ለመናገር ይዳዳዋል። አላህ ፊት ቆመን አራት ጥያቄዎችን ስንጠየቅ መልሳችን ምን ይሆን? ሰውነትህን በምን አበሰበስከው? እድሜህን በምን አሳለፍከው? ወጣትነትህን በምን አሳለፍከው? ገንዘብህን ከየት አመጣኸው? በምን ላይ አወጣኸው? የረሱልን ሰለላሁ ዐለይሂ ወሰለም ውርስ ለትውልድ ሳናሻግር እሳቸው የደሙበትን፣ ጥርሳቸው የተሰበረበትን፣ ወዳጅ ባልደረቦቻቸውን ያጡበትን ዲን፣ ቢላል ባህሩር አሸዋ ላይ የተገረፈበትን፣ ሱመያ መስዋዕት የሆነችለትን፣ ሙስዓብ ቢን ዑመይር የዱንያ ጸጋዎችን የተወለትን፣ የሸሂዶች አይነታ ሐምዛ የተሰውለትን፣ ሱሐይብ ሩሚ ንብረቱን ጥሎ የተሰደደለትን፣ ሰልማን አልፋሪሲ ይህንን ዲን ፍለጋ ሀገር ላገር የተዘዋወረበትን ዲን በእውቀት የሚረከብ ለትውልድ ሳናፈራ ልንተወው ነውን? በፍጹም። አሁንም ጊዜው አልረፈደም። አልበራሂን በተደጋጋሚ አንድ ቀን ይሳካል ሲል የነበረው ህልሙን ከእናንተ አባላትና መልካምን ለመስራት ከምትሹ ሙስሊሞች ጋር ሁሉ ያሳካል። የፕሮጀክቱ ስያሜ መድረሳ ሲሆን ከትውልድ ትውልድ እየተቀበለ በኢስላም እውቀትና ስነ ምግባር ታንጸው የሚኖሩ ትውልዶችን ለመፍጠር ያቀደ ነው። መሳቁን መጫወቱን የምንወድለት ልጃችን ነገ ላይ እኛ ስናልፍ ቦታችን ላይ ይሆናል። ታዲያ ዛሬ ያላስተማርነውን ኢስላም ነገ ከየት ያመጣዋል? እንዴትስ ይኖረዋል? ፀሐይዋ ከመግቢያዋ ስትጠልቅ ለሰማይ ከዋክብት ጌጥ እንደሆኑት የምድር ጌጥ ዑለሞቻችን ከነእውቀታቸው ትተውን እየከሰሙ ነው። አሁን ግን ይበቃል የምንልበት ሰዓት ነው። በእያንዳንዳችን ቤት ውስጥ ኢስላማዊ እውቀት ሰርጾ መግባት አለበት። ትናንት ዛሬያችንን እንዲመሳሰሉ ፍጹም አንፈቅድም። ለዱንያ አንድ ቀን እንኳ ቢቀረን ዓላማችንን ፍጹም አንተውም። ለኢስላም በገባነው ቃል መሰረት ለዚሁማ ከእናንተ ጋር በጋራ በመሆን ይህንን ስኬት እውን እናደርጋለን። ከሁሉም በፊት አላህ ጋር ለምናገኘው አጅር ስንል፣ በመቀጠልም ስኬቱን፣ ደስታውን፣ ጨዋታውን ለምንወድለት ልጃችን፣ ለዛሬው ትውልድ ለነገው ዲንን ተረካቢ ወንድም እህቶቻችን ስንል እናሳካዋለን። እኛ ባለቤቶቻችን፣ ልጆቻችን ኢስላምን የሚማሩበት፣ ኢስላማዊ ስነ ምግባርን የምንላበስበት እስላማዊ ተቋም በጋራ እንገነባለን። አላሁ አክበር።